بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، فالسلام عليكم ورحمة الله وبركاته. وجاء شهر رمضان ያው የምትለውን ኪታብ እያየን ገጽ 12 መጨረሻው ላይ ደርሰናል። መጨረሻው መስመር ነው፣ ከሱ ጀምረን እንቀራለን ዛሬ ኢንሻአላህ። ሼኹ ምን አሉ? አላህ ይጠብቃቸውና وقد جاء في حديث آخر፣ በእርግጥም መጥቷል በሌላ ሐዲስ አሉ፣ أن النبي صلى الله عليه وسلم፣ ነቢዩ صلى الله عليه وسلم وصف هذا الشهر፣ ይህንን ወር ገልጸውታል፣ ረመዳንም ማለት ነው። بأنه شهر الصبر፣ እሱ ይህ ረመዳን እኮ የትዕግስት ወር ነው ብሏል። ምን ማለት ነው? ሰዎች ሶብርን ይማሩበታል፣ ሶብር ያደርጉበታል። ከብዙ ነገር ይሶብራሉ፣ ከምግብ ከተለያዩ ስሜቶች እንደዚሁ ማለት ነው። ትዕግስት ያደርጋሉ እና شهر الصبر ተብሏል። قال عليه الصلاة والسلام፣ መልእክተኛው ብለዋሉ፣ صيام شهر الصبر አሉ፣ የትዕግስቱን ወር መጾም ማለትም ረመዳንም ማለት ነው። ትዕግስት የሚደረግበትን ወር፣ وثلاثة أيام፣ እንደዚሁም 3 ቀን መጾም፣ من كل شهر፣ ከእያንዳንዱ ወር 3 ቀን መጾም፣ صيام الدهر፣ አመቱን ሙሉ እንደ ጾመ ነው። صيام الدهر አመቱን መጾም ነው አሉ። ማለትም ሰውየው ረመዳንን ጾሞ ከእያንዳንዱ ወር ደግሞ 3 ቀን የሚጾም ከሆነ ረሱል عليه الصلاة والسلام አንድ መልካም ስራ በ10 ትባዛለች ብለዋል። እነዛን 3 ቀን በ10 ስናባዛቸው 30 ቀን ይሆንለታል እና ልክ አጅሩ በዛ ልክ ይሆናል ነው። አጅሩ ልክ صيام الدهر ነው፣ አመቱን ሙሉ እንደ ጾመ ይሆንለታል አሉ ረሱል عليه الصلاة والسلام። ታዲያ ይሄ ረመዳን ምን ተብሎ ተጠርቷል ነው አሁን እዚህ የፈለጉበት ሼኹ? ምን شهر الصبر፣ የትዕግስት ወር ተብሏል። የትዕግስት ወር ተብሏል እና ሊያብራሩልን ነው። فوصفه፣ መልእክተኛው ገለጹት ይህን ወር፣ بأنه شهر الصبر፣ የእሱ እኮ የትዕግስት ወር ነው አሉት። ማን? ረመዳንን። ومعنى ذلك፣ ይሄ የመልእክተኛው ንግግር ማዕናው ምንድን ነው? شهر الصبر የሚለው ትርጉሙ أن للمسلم فرصة عظيمة في هذا الشهر الكريم፣ ሙስሊም ለሆነ ሰው فرصة عظيمة፣ ትልቅ የሆነ ምን አለው አጋጣሚ አለው አግኝቷል አለችው፣ ትልቅን አጋጣሚ አግኝቷል ማለት ነው። በየት? في هذا الشهر الكريم፣ በዚህ በተከበረ ወር፣ أن يروض نفسه ويعودها على الصبر፣ ነፍሱን በምን ላይ ሊያለማምዳት? በትዕግስት ላይ። يروض ና يعود ያው ነው፣ ማለማመድ ማለት ነው። بأنواعه كلها፣ በሁሉም የምን አይነቶች? የሶብር አይነቶች። الصبر على طاعة الله ወይም الصبر ማለት እንችላለን። الصبر على طاعة الله፣ በአላህ سبحانه وتعالى አላህ በመታዘዝ ላይ መታገስ። እንግዲህ ሶስት አይነት ነው ብለናል። ሶብር ሲባል አላህን በመታዘዝ ላይ መታገስ፣ ሶላት በመስገድ ላይ፣ ዚክርን በማድረግ፣ ሌሎችንም ማለት ነው በመስራት አምልኮ ሶብር ያስፈልገዋል። ካልሶበረ ሰውየው እንዴት ሊያመልክ ይችላል? አይችልም። ሶላት አሰላምቶ ዚክር ቁጭ ብሎ ለማለት ሶብር ያስፈልገዋል። ቶሎ ሸይጣን ምንድነው የሚያደርግህ? ቶሎ ተነስተህ እንድትሄድ ነው። ቶሎ ተነስተህ እንድትሄድ። ነገር ግን እዛ ቁጭ ብንል ብንሶብር ብዙ ጥቅም እናገኛለን። መላእክቶች እስትግፋር ያደርጉልናል እዛው ሰገድንበት ቦታ ላይ ከቆየን። ስለዚህ ግን ምን ይፈልጋል ሸይጣን? እንዳንታገስ ይፈልጋል። ሶላትም ላይ እንደዚሁ ቶሎ ቶሎ ብለን ሰግደን እንድንሄድ ይፈልጋል። ይሄ ደግሞ ይህንን ራሳችንን ጫን ብለን መታገስ ያስፈልገዋል ማለት ነው። ስለዚህ አምልኮ ራሱ ትዕግስት ያስፈልገዋል። والصبر عن معصية الله፣ አላህን ከመወንጀል እንደዚሁም መታገስ፣ ላለመወንጀል ማለት ነው። ሰውየው ታግሶ ወደ ወንጀል የሚገፋፉ ነገሮች ስሜት ቢኖርም፣ ለምሳሌ ዝሙት እንዲሰራ የሚያደርጉት ስሜት ቢገፋፋውም ከውስጥ ያንን ታግሶ ማሳለፍ ይሄ ትልቅ የሆነ ሶብር ትዕግስት ነው። ትልቅ የሆነም አጅር አለው ማለት ነው። والصبر على أقدار الله፣ ሶስተኛው ደግሞ والصبر على أقدار الله تبارك وتعالى፣ አላህ سبحانه وتعالى በሚወስንብን ውሳኔ ላይ ደግሞ መታገስ። እነዚህ አላህ سبحانه وتعالى ውሳኔዎች ደግሞ አሳማሚ የሆነ ውሳኔን ይወስንብናል በእኛ ላይ። ለምሳሌ ሞት፣ እናት አባታችን ሊሞቱብን ይችላሉ፣ ወንድም እህቶቻችን፣ እንደዚሁም ደግሞ ልጆቻችን፣ ከዛም ሌሎች ድህነት ሊያገኘን ይችላል። የተለያዩ ነገሮች ማለት ነው። አላህ በወሰነብን ውሳኔ ላይ መታገስ። ታዲያ ረመዳን እነዚህን በሶስቱም አይነት የሶብር አይነቶች አሉ አይደለ? ሶስቱንም ያስተምረናል ማለት ነው። ረመዳን ሶስቱንም የሶብር አይነቶች አስተምሮን ይሄዳል። ፈሁወ መውሲሙን ሊሰብር፣ ይሄ ረመዳን ጊዜ ነው። የምን ጊዜ ነው? የትዕግስት ጊዜ። ትዕግስትን እንማርበታለን። ወላሁ ጀለ ወዓላ ዩወፊ አሳቢሪን አጅረሁም ቢገይሪ ሂሳብ። አላሁ ስብሓነሁ ወተዓላ ደግሞ ዩወፊ አሳቢሪን አጅረሁም ታጋሾችን አጅራቸውን ይሰጣቸዋል ቢገይሪ ሂሳብ። ይሄ ነው ተብሎ አይደለም፣ እንደው ይሄን ያክል ተብሎ አይደለም። አላህ Subhanahu Wa Ta'ala ምንድነው የሚሰጣቸው ማለት ነው? በብዛት ነው የሚሰጣቸው ማለት ነው። ወሸህሩ ረመዳን መውሲሙን፣ ይሄ ረመዳን ወር ጊዜ ነው። ሁወ አዕዘሙ መዋሲም الصብር፣ ከትልልቅ የሶብር ጊዜያቶች ውስጥ ነው። ፈየብደኡ ልሙስሊሙ፣ ሙስሊም ይጀምራል አሉ፣ ሚን አወል የውሚን ሚን አያሚ ሀዘ الشهر المبارك፣ ከዚህ ወር የመጀመሪያ ቀን ጀምሮ ይጀምራል። ከዚህ የተባረከ ከሆነ ወር የመጀመሪያ ቀን ጀምሮ ይጀምራል። ዩዓዊዱ ነፍሰሁ ዐለ الصብር፣ ትዕግስት ላይ ራሱን ነፍስያውን ያስተማራት እያለማመዳት ማለት ነው። ያስጀምራታል ከመጀመሪያው ቀን ጀምሮ። ያ ሶብር الصبر على طاعة الله ሊሆን ይችላል፣ ወይም الصبر ብያችኋለሁኝ፣ በደል ካረግነው እንችላለን። الصبر على العبادة والطاعة والذكر والقرآن والصلاة والصيام وغير ذلك مما أمر الله تبارك وتعالى عباده به። እንግዲህ በምን ላይ እንድታገስ ያረጋታል? على العبادة በአምልኮ ላይ እንድታገስ ያረጋታል። እንደዚሁም ደግሞ والطاعة አላህን በመታዘዝ ላይ፣ والذكر አላህን በማውሳት ላይ፣ والقرآن ቁርአን በመቅራት ላይ፣ والصلاة ሶላትን በመስገድ ላይ፣ والصيام በመጾም ላይ፣ وغير ذلك مما أمر الله تبارك وتعالى عباده به፣ አላህ ስብሓነሁ ወተዓላ ባሮቹን ያዘዘበት ነገር ላይ እንድታገስ ነፍስየውን ያስተምራታል ማለት ያለማምዳታል። ويعود نفسه على الصبر عن معصية الله፣ አላህን ካለመወንጀል ደግሞ አሁንም ያለማምዳታል። فيترك مألوفاته፣ فيترك ይተዋል ሙስሊም مألوفاته የለመዳቸው የሆኑ والأمور ነገራቶችን التي اعتادها التي እነዛ اعتادها የለመዳቸው የሆኑ ነገሮች من طعام وشراب ምግብን ይመስል መጠጥን ይመስል إلى غير ذلك ከዚህም ውጭ ያሉ ነገሮች የለመዳቸው ነገሮች አሉ። ከረመዳን ወር ውጭ ባሉት ወራቶች የለመዳቸው ማለት ቀን ይበላል፣ ይጠጣል፣ ሌሎችንም ይሰራል። في نهار رمضان በረመዳን ወር ግን እነዚህ ነገሮች ይቀሩበታል። አይበላም፣ አይጠጣም፣ ትዕግስት ያስፈልገዋል። ይሄን ነገር እውነት ለአላህ ሱብሓነሁ ወተዓላ ብሎ ባይጾም ኖሮ ሰውየው ተደብቆ ማድረግ ይችላል፣ መስራት ይችላል ተደብቆ ከሰዎች ማለት ነው። ነገር ግን ከሰዎች ተደብቆ አልሰራውም። ይሄንን ከሰዎች ተደብቆ አልሰራውም። ለምን? ለአላህ ብሎ ስለሚጾም ማለት ነው። ለዚህም ነው አላህ ሱብሓነሁ ወተዓላ ጾምን እኔ ነኝ በሱ የምነዳበት ወሶሙ ሊ ያለውም ለዚህ ነው ይላሉ ዑለማዎች ሲያብራሩ ማለት ነው። እሺ እና ወየስቢሩ ዐላ ዛሊከ ጣዓተን ሊላሂ ተባረከ ወተዓላ፣ በዚህ ላይ ይሄን በመተው ላይ የሚበሉ የሚጠጡ ነገሮች ሌሎችም እንደዚሁ ነገሮችን በመተው ላይ አላህን ለመታዘዝ ብሎ ማለት ነው። አላህን ለመታዘዝ ብሎ በመተው ይታገሳል። ታዲያ ወኢዛ ሰበረ አልሙስሊሙ ፊ ሸህሪ ሲያሚ፣ ሙስሊም ከታገሰ በዚህ በጾም ወር በረመዳን ወምተነዐ አማ አሐለ አላሁ ለህ፣ አላህ ሐላል በሌሎች ወራቶች ሐላል ያረገለትን ነገር በረመዳን ከተወው ለምንድን ነው የተወው ደግሞ በረመዳን? لأن الله حرم عليه ذلك في أيام شهر رمضان፣ ያንን በሌሎች ወራቶች አላህ የፈቀደለትን ነገር በረመዳን ወር ሐራም አድርጎበታል። ቀን መብላትን መጠጣትን ይመስል ማለት ነው። ይሄንን አላህን ፈርቶ ከተወው فليدرك ይወቅ ያግኝ أيضا በድጋሚ أن الله قد حرم عليه الحرام፣ አላህ ስብሓነሁ ወተዓላ በሱ ላይ ሐራም ነገሮችን ክልክል እንዳረገበት። መቼ ነው ክልክል ያደረገበት? ሙደተ ሐያቲሂ ወጢዋለ ዑምሪህ፣ በህይወት እስካለ በእድሜው እድሜውን ሙሉ ማለት ነው። እድሜውን ሙሉ ክልክል ያደረገበት ነገር አለ። እነዛን ነገሮች አላህ ክልክል እንዳደረገበት ይወቅና ይከልከል። አሁንም ልክ በረመዳን ቀን ከመብላት እንደተከለከለው ቀን ከመጠጣት እንደተከለከለው ሁሉ ሀያቱን ሙሉ ከምን ይከልከል? ከሐራሞች ይከልከል። ከሐራሞች ይከልከል። ስለዚህ ረመዳን ያስተምረናል ማለት ነው። በምን ላይ ያስተማረን? መጀመሪያ ያየነው በጧዓ ላይ አስተማረን፣ አላህ በመታዘዝ ላይ። አሁን ደግሞ ከወንጀል በመራቅ ላይ አስተማረን። ይሄው በረመዳን ቀን የሚበሉ የሚጠጡ ነገሮችን ትተሃል አይደለ? በሌሎች ጊዜያቶች ደግሞ ሐራም ያረገብህን አላህ Subhanahu Wa Ta'ala ክልክል ያረገብህን ነገር ተው፣ ታገስ። ልክ በረመዳን ከምግብ ከመጠጥ እንድታገስከው ሁሉ በዚህ አይነት መልኩ ረመዳን ትዕግስትን ያስተምረናል ማለት ነው። ረመዳን በዚህ አይነት መልኩ ትዕግስትን ያስተምረናል። ወዐለይሂ الكف ወዐለይሂ በሱ ላይ ያለበት አሉ ሼኹ አላህ ይጠብቃቸውና፣ አልከፉ መከልከል አለበት። አማ ሐረመ አላህ እርም ካረገው ክልክል ካረገው ነገር መከልከል አለበት። ወልምቲናዑ አንሁ ከዛ መከልከል አለበት ማለት ነው። امتناع ዳኢመን ሁል ጊዜ ማለት ነው መከልከል አለበት። خوفا من عقاب الله የአላህን ቅጣት ፈርቶ፣ الذي ያ የአላህ ቅጣት أعده لمن خالف أمره وفعل ما نهى عنه አላህ Subhanahu Wa Ta'ala የሱን ትእዛዝ ለተቃረኑና እንደዚሁም እሱ የከለከለውን ነገር ለሰራ ሰው ያዘጋጀው ቅጣትን ፈርቶ ወንጀሎችን መተው አለበት ነው። ወዩዓዊዱ ነፍሰሁ الصبر እንግዲህ ሙስሊም ራሱን ምን ያስተምራል? ትዕግስት ያስተምራል። አላ አቅዳሪላህ። አሁን ሁለቱን ጨረስን። ሶስተኛው አላህ በወሰነብን ውሳኔ ላይ ተባረከ ወተዓላ አቅዳሪላህ ተባረከ ወተዓላ አልሙእሊማ አሳማሚ የሆኑ ብሎ ማለት ምንድነው? ሰውየው እንግዲህ በሽታም ሲያገኘው እንደዚሁም ደግሞ የሚወደው ሰው ሲሞትበት ድህነት ሲያገኘው ውስጡ ይጎዳል። እነዛ ነገሮች በሱ ላይ ሲያርፉ አላህ ወስኗቸው በሱ ላይ ሲያርፉ መታገስን ያስተምረዋል። አሁን ምን ይሄ ረመዳን ማለት ነው። ففي ترك الطعام والشراب والنفس تتوق لذلك አሉ። ምግብና መጠጥን በመተው ላይ ነፍስ ደግሞ ወደዛ እየፈለገች አሁን በተለይ በእንደዚህ ያሉ አሁን እንደ ሳዑዲ ያሉ በጣም በረሃማ ቦታዎች ላይ ውሃ ጥም አለው በጣም ነፍስያ መጠጣትን እየፈለገች እሷን አቅቦ ጾምን መጾም የሆነ የራሱ ምን አለው ዓለም አለው። ልክ እንደዚሁ የአላህ ውሳኔም ሲያርፍብን የሆነ ዓለም አለው፣ በራሳችን ላይ የሚያሳርፍብን የሆነ ህመም አለው፣ ውስጣዊ ህመም ማለት ነው። ዛሂር የሚታይ አይደለም። ታዲያ ያ ልክ በረመዳን ምግቡ መጠጡ ቀርቶ ያ ህመም እየተሰማን ውስጣዊ የሆነ ነገር እያገኘን እንድታገስን ሁሉ አላህ Subhanahu Wa Ta'ala የሆነ ውሳኔ ሲወስንብን መታገስን ያስተምረናል ማለት ነው ይሄ ረመዳን። ወከዛሊከ ሐብሱ ነፍሲ ልክ እንደዚሁ አሉ ሐብሱ ነፍሲ ነፍስያን መከልከል አማ አባሐሁ አላሁ ሚነ ሸሃዋቲ ወልመለዛት አላህ Subhanahu Wa Ta'ala የፈቀደልን የሆኑ ስሜታችን እንደዚሁ ለስሜቶች ጥሩ የሆኑ ነገሮች አሉ። ወልመለዛት ምን የኔ ጥፍጥናን የምናገኝባቸው የምንደሰትባቸው ነገሮች ማለት ነው። ለምሳሌ ከልጂማዕ ግንኙነት ማድረግን ይመስል ወሙቀድማቲሂ ለሱም እንደዚሁ ቀድሞ የምናረጋቸው ነገሮች ማለት ነው። ከግንኙነት በፊት በባልና ሚስት መካከል የሚደረጉ ነገሮች ማለት ነው። እነዛ ነገሮች የራሳቸው የሆነ ምን አላቸው? ደስታን ያመጣሉ። እነዛን መተው ይከብዳል። ከመክበዱ ጋር ግን በረመዳን ከነዚህ ነገሮች እንታቀባለን። በረመዳን ከነዚህ ነገሮች እንታቀባለን። ከእንደነዚህ አይነት ነገሮች ስንታቀብ ምን ያስተምረናል? ሶብርን ያስተምረናል ማለት ነው ረመዳን። መዑነቱን አጋዥ ናት አላ ተሕቂቅ ሀዘ الصبر መዑነቱን አጋዥ ናት። እቺ ከነዚህ ከምንፈልገው ነገር ከምንደሰትባቸው ነገሮች መታቀባችን አጋዥ ናት አላ ተሕቂቅ ሀዘ الصبر ይህንን ትዕግስት ምን እንድንል እንድናረጋግጥ ማለት ነው። ፈየዒሹ المسሊሙ ሙስሊም ይኖራል አሉ في هذا الشهر በዚህ ወር ሳቢረን ታጋሽ ሆኖ ሐታ የተኸረጀ ሚንሁ ከሱ እስከሚወጣ ድረስ ወቀድ ተለቃ በእርግጥም አግኝቶ ተምሮ ማለት ነው ድሩሰን ዐዚመተን ፊ الصبር በሶብር ሶብር ላይ የሚያግዙ የሆኑ ትምህርቶችን ብዙ ትምህርቶችን ወስዶበት ነው ረመዳን የሚያሳልፈው። ብዙ ትምህርቶችን ይወስድበታል። ለምን እኔ ታዲያ ከረመዳን ውጭስ ለምን አልሰግድም? ከረመዳን ውጭስ ለምን ዚክር አላረግም? ልክ ረመዳን ላይ አላህ የከለከለኝን ነገር እንደተከለከልኩት ሁሉ ከረመዳን ውጭስ ህይወቴን ሙሉ ማለት ነው ለምን አላህ ከከለከለኝ ነገር አልከለከልም ብሎ ይማርበታል ማለት ነው። እንደዚሁም ደግሞ በረመዳን እየጠማኝ የሆነ ህመም እየተሰማኝ በቃ እየተጎዳሁኝ እንዳሳለፍኩት ሁሉ ለምን አላህ በሌሎች ጊዜያቶች ለምን አላህ Subhanahu Wa Ta'ala የሆነ ውሳኔ ሲወስንብኝ የሆነ ዓለም ሲሰማኝ ስጎዳ ለምን አልታገስም ብሎ ትዕግስትን ይማርበታል ማለት ነው። طيب واعتاد أبوابا كثيرة من الخير እንግዲህ ይለምዳል በረመዳን። واعتاد أبوابا كثيرة من الخير ብዙ ኸይሮችን ተለማምዶ ያሳልፈዋል ረመዳን ላይ መስገድ፣ መጾም፣ ሶደቃ መስጠት፣ ሌሎችንም እንደ ዚክር ማለት። وبهذا تكون عائدة الشهر በዚህም وبهذا በዚህ تكون ትሆናለች عائدة الشهر የዚህ ወር ጥቅሙ ማለት ነው። መጨረሻ ላይ የሚያገኘው ጥቅም على الإنسان ليست في هذا الشهر وحده ለዚህ ወር ብቻ አይደለም ጥቅሙ፣ وإنما ستعود عليه بركات الشهر የዚህ ወር እኮ ትመለሳለች ጥቅሞቹ በረካዎቹ፣ وخيراته የዚህ መልካም ነገሮች عمره كله وحياته كله ሀያቱን ሙሉ በእድሜ እስካለ ድረስ ሙሉ ይጠቀምበታል በዚህ ወር የወሰደውን ትምህርት ማለት ነው። ወኢነ እሺ لأنه ምክንያቱም እሱ روض نفسه على الصبر ነፍስያውን በትዕግስት ላይ አለማምዷታልና፣ وعودها عليه عودها ያው ነው አለማምዷታል ማለት ነው። وتعايش مع الصبر في أعظم مواسمه ከሶብር ጋር ኖሯል ማለት ነው። في أعظم مواسمه በትልቅ የሶብር ጊዜ በረመዳን ማለት ነው። በዚህ ታግሶ አሳልፎታል ረመዳንን። እንደዚሁም ደግሞ ከላይ የተነጋገርናቸውንም ነገሮች ሊታገስ ይገባል ማለት ነው። وإذا كان المسلم لا يتحلى بالصبر في أعظم مواسمه فمتى يصبر؟ وإذا كان المسلم ሙስሊም ከሆነ لا يتحلى بالصبر በሶብር የማይጌጥ ከሆነ في أعظم مواسمه በትልቅ የሶብር ጊዜ ማለትም በረመዳን فمتى يصبر መቼ ነው የሚሶብረው? መቼም በረመዳን ወንጀል የሚሰራ ሰው ካለ ይሄ ከባድ ነው በጣም። በረመዳን የማይጾም የማይሰግድ ካለ ከባድ ነው። መቼ ይታገሳል ይባላል ይሄ ሰው? አላህ Subhanahu Wa Ta'ala ይጠብቀን። ولهذا من الأمور المهمة አሉ ለዚህም ሲባል من الأمور المهمة አሳሳቢ ከሆኑ ነገሮች التي ينبغي أن يعتني بها المسلم ሙስሊም ትኩረት ሊያደርግባቸው ከሚገቡ ነገሮች أن يعود نفسه في هذا الشهر الكريم በዚህ ወር በዚህ በተከበረ ወር ራሱን ማለማመድ አለበት على الصبر بأنواعه በሁሉም የሶብር አይነቶች الصبر على طاعة الله والصبر عن معصية الله والصبر على أقدار الله المؤلمة በሶስቱም ከኋላ ባየናቸው ማለት ነው። وقد جاء في حديث عن النبي صلى الله عليه وسلم أنه وصف شهر رمضان بأنه شهر مبارك ለዚሁም በሐዲስ መጥቷል። ረሱል عليه الصلاة والسلام ረመዳንን የተከበረ ወር ብለው ገልጸውታል። ማለት የተከበረ ሳይሆን شهر مبارك ብሎ ማለት በውስጡ ብዙ በረካዎችን ያሉት የተባረከ ማለት ነው። قال صلى الله عليه وسلم መልእክተኛው ብለዋል أتاكم شهر رمضان شهر مبارك ረመዳን መጣላችሁ ምን በረካን ያዘለ በውስጡ በረካን የያዘ የሆነ ወር ነው። افترض الله عليكم صيامه አላህ Subhanahu Wa Ta'ala በእናንተ ላይ መጾሙን ግድ አድርጎባችኋል። فيه تفتح أبواب الجنة የጀነት በሮች ይከፋፈታሉ በረመዳን። وتغلق أبواب النار የእሳት በሮች ደግሞ ይዘጋጋሉ፣ አንድም የሚከፈት አይኖርም ነው። وتصفد مردة الشياطين ከሰይጣን ዋና ዋናዎቹ ደግሞ አመፀኞቹ ይታሰራሉ ዋና ዋናዎቹ ማለት ነው። والشاهد من الحديث ከዚህ ሐዲስ ታዲያ ዋናው ነገር ምንድነው አሉ? وصف النبي صلى الله عليه وسلم لشهر رمضان بأنه مبارك ይሄ ረመዳን በረካን ያዘለ ወር ነው። وبركة هذا الشهر تتناول كل لحظة من لحظاته وكل ساعة من ساعاته ታዲያ የዚህ ወር በረካ ደግሞ እያንዳንዷ ለህዛ ትንሽን ጊዜ ማለት ነው። ትንሽን ጊዜ من لحظاته ከጊዜያቶች ትንሽን ጊዜ وكل ساعة من ساعاته ከሰዓታቶችም እንደዚሁም እያንዳንዷን ሰዓት من أول دخوله إلى أن يخرج ከገባ መጀመሪያ ከገባበት ቀን ጀምሮ እስከሚወጣ ድረስ ያለውን ሁሉንም ይይዛል ይሄ ማለት ነው። فكل لحظة من لحظاته مباركة እያንዳንዷ ትንሽ ሰዓት ሁሉ ምንድናት? በረካን የያዘች ናት የረመዳን ቀን ማለት ነው። وفيه بركات عظيمة ብዙ በረካዎች አሉበት፣ ትልልቅ የሆኑ በረካዎች አሉበት። وخيرات عميمة አዳራሽ የሆኑ መልካም ነገሮች አሉበት። وأفضال كثيرة ብዙ የሆኑ ትሩፋቶች አሉበት። ومن بركات هذا الشهر ከዚህ ወር በረካዎች ውስጥ ما أخبر به النبي صلى الله عليه وسلم ነብዩ صلى الله عليه وسلم የተናገሩት አለ في هذا الحديث በዚህ ሐዲስ ላይ أن أبواب الجنة فيه تفتح وأبواب النيران تغلق የጀሃነም በሮች ይከፈታሉ፣ እንደዚሁም ደግሞ የእሳት በሮች ይዘጋሉ ብሏል መልእክተኛው። ومردة الشياطين يصفدون ከደሞ ከሰይጣን ደግሞ ዋና ዋናዎቹ ይታሰራሉ አሉ። وهذه بركة مختصة بهذا الشهر لا تكون في غيره። እንግዲህ እነዚህ በረካዎች በዚህ ወር እንጂ በሌሎች ወሮች አይሆኑም ነው። በዚህ ወር ብቻ የተለዩ ናቸው። في غير من الشهور በሌሎች ወሮች አይሆኑም ማለት ነው። وهذه بركة مختصة بهذا الشهر لا تكون في غيره من الشهور በሌሎች ወሮች የሌሉ የዚህ ወር መለያዎች ናቸው እነዚህ። أبواب الجنة كلها تفتح لا يغلق منها باب የጀነት በሮች ሁሉም ይከፈታሉ ከነሱ የሚዘጋ የለም። وأبواب النار كلها تغلق لا يفتح منها باب የእሳት በሮች ሁሉም ይዘጋሉ ከሷ አንድም ባብ የሚከፈት የለም። ومردة الشياطين يصفدون የሰይጣን ዋና ዋናዎቹ ይታሰራሉ። فلا يستطيع واحد منهم መረደቱ ወይም አመፀኞቹ ዋናዎቹ ማለት ነው። فلا يستطيع واحد منهم ከነሱ አንዱም አይችልም أن يخلص إلى أحد من الناس ወደ ከሰዎች ወደ አንዱ ሊደርስ አይችልም ስለሚታሰር ማለት ነው። كما كانوا يخلصون إليهم في غير هذا الشهر ከዚህ ወር ውጭ ባሉ ቀናቶች ወደ ሰዎች እየደረሱ እንደሚወሰውሷቸው እንደሚጎተጉቱት በረመዳን ይህንን ማድረግ አይችሉም። وهذه كلها بركات عظيمة تشحذ الهمم እነዚህ ሁሉም በረካዎች ናቸው፣ ትልቅ የሆኑ በረካዎች ናቸው። تشحذ الهمم የሰውየውን ሂማውን ታነሳሰዋለች ማለት تشحذ ታነሳሰዋለች፣ እንዲነሳሳ ታደርገዋለች ማለት ነው በመልካም ስራ ላይ። وتوقد العزائم وتوقد ታቀጣጥላለች العزائم የውስጥ ንያውን ማለት عزيمة ላለው ጀምዕ ነው። عزائم የሆነ ነገር ለመስራት ቆርጦ ሲነሳ عزم ይባላል። ያን ንያውን ምን ታደርግለታለች? ታነሳሳ ታቀጣጥላለች ብሎ ማለት ያው እንዲሰራ ታደርገዋለች፣ ትገፋፋዋለች ማለት ነው። وتنشط الناس للإقبال على طاعة الله تبارك وتعالى ሰዎችን እንደዚሁ ታበረታታለች አላህን سبحانه وتعالى ወደ መታዘዝ እንዲቅጣጩ። ولو أخذنا نتحدث عن خيرات هذا الشهر وخصائصه አሉ ሼኹ፣ እንደው ስለዚህ ወር መልካም ነገሮችና እሱ ስለሚለይባቸው ነገሮች መናገርን ብንይዝ አሉ وفضائله የዚህን ወር ትሩፋቶች ومكانته ያለውን ደረጃ لطال بنا المقام ያኔ ቦታው ይረዝምብናል፣ ብዙ ጊዜን ያስፈልገናል አሉ። ብዙ ጊዜን ያስፈልገናል። لكن ነገር ግን أنتقل للحديث እረማመዳለሁኝ አሉ ወደ መናገር عن بعض ما ينبغي علينا أن نستقبل به شهر رمضان ረመዳንን በምን አይነት መልኩ መቀበል እንዳለብን ማወቅ ያለብን ነገሮች እነሱን ወደ መናገር እረማመዳለሁ ወይም እሸጋገራለሁ አሉ። أو كيف يكون استقبالنا له እንዴት ነው መቀበል ያለብን ይህን ወር ወደሚለው فأضع አኖራለሁ ያስቀምጣለሁ بين يدي القارئ الكريم በተከበረ በሆነ ቃሪ ይችን ኪታብ በሚያነብሰው نقاطا عديدة ብዙ ነጥቦችን ومهمة جدا አሳሳቢ የሆኑ ነጥቦችን አስቀምጣለሁኝ አደራችሁን አንብቧት እያሉ ነው። ያው ኪታቡ ከረመዳን በፊት ቢቀራ ቆንጆ ነበር። ሙቀድማውንም ትቼ የቀራሁት ትንሽ ረመዳኑ ቀኑ ሳይሄድ ቶሎ እንድጨርሳት ብዬ ነበረ። ኢንሻአላህ አሁን እንግዲህ ከነገ ጀምሮ እንጀምራለን ማለት ነው። ወደ ዋናው ነጥብ ሼኹ ወደሚወሱት ዋናው ነገር ነጥብ نكتفي بهذا وصلى الله على نبينا محمد وعلى آله وصحبه أجمعين.